ልጄ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
በህይወት አጋጣሚ ለልብ የቀረበ፣ ወደ ነፍስ የጠለቀ፣ ወሳኙን የህይወት ክፍል ተጋሪውን፣ ያን የክፉ ቀን ጓደኛ፣ ያዘመመውን አቅኚ ወንድም፣ የደበዘዘውን አድማቂ እህት በየትኛው አጋጣሚ ከየትኛው ጎዳና እንደሚገኝ ውል አልተበጀለትም። የትላንት የወንድራድ ተማሪዎቹ፣ የዛሬዎቹ ጎልማሶች ግን የህይወት ዘመን ጓደኝነትን ከእውቀት መንደር ከደጃዝማች ወንድራድ ትምህርት ቤት አግኝተውታል።
ጓደኝነታችን ከ30 ዓመት በፊት ነው። እዚሁ ወንድራድ የተመሰረተ ጓደኝነት ነው። High school ተማሪዎች ነበርን። በጣም ጥሩ ጊዜ ያሳለፍንበት ጥሩ ትዝታዎች እና እዚህ ለመድረሳችን ብዙ መሰረት የተጣለበት፣ እንደዛ ሆኖ የቲያትርና የሙዚቃ ክበብ ጮራ የሚል ተቋቋመ ማለት ነው። High school ተማሪዎች እያለን ከዛ በጣም ጎበዝ ጸሐፊዎች ነበሩ፣ ድምፃውያኖች ነበሩ። እዛው እዛው የተለማመድን ነው by the way፣ እዛው ጸረ ኤድስ ክበብ ውስጥ እያለን ህዳር 22 የጸረ ኤድስ ክበብ ቀን የሆነ የኤችአይቪ ቀን ይከበር ነበር። እዚሁ ትምህርት ቤት መድረክ ላይ ስለ ኤችአይቪ ድራማዎችን እንሰራለን፣ አጫጭር ጭውውቶችን እንሰራለን።
ጮራ ውስጥ እዛም ክበብ ውስጥ ያለው ፍቅር ከሙያው ባሻገር እርስ በርስ ያለን ነገር መተዛዘን፣ መረዳዳት፣ አንዱ የአንዱን እድገት ማሰብ በጣም እምነቱ ይሄን ያክል ነው እምነትና ቤተሰባዊነት።
ጮራ ያው በ50 ሳንቲም ነው መዋጮ የተጀመረችው። ቅዳሜ ቅዳሜ 50 ሳንቲም እናዋጣለን። ያው አንዳንድ ነገሮች ለቲያትር የሚያስፈልጉትን ነገር ለመግዛት ማለት ነው። ከዛ ውስጥ እንትን እያለን አሁን ለምሳሌ የተወዛዋዥና የሙዚቃ ክፍል እዚህኛው ክፍል ነው ያለው። ተውኔቶች ደግሞ እዛኛው class ነው ያሉት። እንዋደዳለን፣ እንመጣለን። ጠዋት የጠዋት ፕሮግራም ተምረን እንሄዳለን። ከሰዓት በኋላ ደግሞ ለሙዚቃውም ሆነ ለምንም በቃ እዚሁ እዚሁ ነው የምንገኝ ሁላችን። ከዛ ደግሞ እንደ ከሰዓት ተማሪ ደግሞ አብረን ነው ተጓጉዘን የምንሄድ ያለ ነው።
ከምማርበት የማልማርበት ይበልጣል። ብዙዎቹ እየመጡ ያስኮርፉኛል። እዚህ ውስጥ ያሉት ራሳቸው ማለት ነው። ግማሽ ግማሽ ቀን ነው የምንማረው። የጠዋትና የከሰዓት ፈረቃ አለ። ጮራ ግን እንዳለ ነው። ቅዳሜና training አለን ማለት ነው። ክረምትም ይሁን እንደገና ደግሞ ከ11 ሰዓት በኋላ እንገናኛለን training እዚሁ ማለት ነው። እና የጠዋቶቹ ተማሪዎች ይማሩና ማለት ነው ከሰዓት መጥቶ እኔን ያስኮርፉኛል። እኔን ይዞኝ ይወጣል። እኔ አልማርም እና እንዳትስቂ ከ74 ተማሪ 74ኛ ወጥቻለሁ first semester ላይ። አልማርም አልማርም። በቃ እውነቴን ነው የማወራሽ ያለሁት ማለት ወደ ሙዚቃው ነው በቃ ፍቅሬ ያለው ሙዚቃው ላይ ነው ማለት የምንገናኝባት ሰዓት አጭር ነው የምትሆንብን። ትምህርቱ አለ። ሁላችንም አንድ አይነት ፈረቃ ላይ አይደለም ያለ ነው። ለምንገናኝበት ጊዜ ያጥረናል።
እዚህ አጠገባችን ያለ ወንዝ ነበር። እሱ ወንዝ ይሞላል፣ አንዳንዴ ድንገት ይሞላል። ያ ነገር ሲሆን እንደኔ ዘላ ወይ የሆነ ነገር አታልፍም፣ ልትወድቅ ትችላለች፣ ምን ልትል ትችላለች። ለምን ልባችን ያለው ያለው። ስለዚህ ተዛዝለን አዝያት አሻግሬ ወንድሞቻችን ቢመሽ እህቴ አይን አለም ገጠመኝ አላት። በዚህ አጋጣሚ ተሸኝታ 4 ሰዓት ስርዓት ተሰርቶ 4 ሰዓት ከምሽት 4 ሰዓት ወደ ቤት እሷን ለማድረስ ሁሉን በየበሩ እያደረሱ መጨረሻ ላይ አይን አለም ቤቷ ትንሽ መንገዱ challenge አለው እና ለማስገባት ሲባል አልተቻለም። መንገዱ አያስገባም ብዙ። በቃ መብራት ይበራልሻል ግቢ እያየንሽ ግቢ ስትባል አልገባም። በደንብ አስጠጉና በምን አይነት መኪና እንደመጣው ይዩ ቤተሰቦች ያለችበት አጋጣሚ አለ።
የዚህ ቀይ ትንታግ ትውልዶች ባላባት አስጨናቂን በማያውቁት ነገር አታስጨንቋቸው። ስለ ሁሉም ነገር የማውቀው እኔ ነኝ። እውነቱን ማወቅ ከፈለጋችሁ ትንሽ ታገሱ።
አባይማ ልጆች ከሰው ሲላመዱ ከሰው ሲላም ፍቅራቸው ይጸናል ልክ እንደ ልማዱ ልክ እንደ ልማ መቼም አለው ነገር ጎጃም ሲወለዱ ጎጃም ሲወለዱ ድማማ ነረነይ ድማማ።
ከበሮ እኔ ነበርኩኝ የምሸከመው፣ የምመታው እኔ ነበርኩኝ እና ከቤት ትምህርት እዚህ እየተሸከምኩ ነበረ የሚሄደው እና ያኔ እንደተገዛ አልደረቀም ነበረ ቆዳው ማለት ነው። ምመታው ከዛ እሱን ተሸክሜ ሲሄድ የሰፈር ልጆች እዛ ቁጭ የሚሉ እንደው ግን ይህን ነገር ውሻ ይከተል እኛስ እሺ ውሻ አይከተልም ይሉ ነበረ እና ሽታም ስለነበረው ፍቅሩ ስላለኝ አሁን እኔ እሷን ተሸክሜ ይዤ ነበር።
ቲያትር ክፍል ሙዚቃ ክፍል መሄድ አይችልም። እንደዚህ ክፍል ነው። እዚህ ክፍል ቲያትር ካለ ሁለት ክፍል አልፈሽ ሙዚቀኞች ይሰራሉ እና እንረብሻለን እና እዛ እንደውም መሄድም አይቻልም፣ የፍቅር ግንኙነትም አይቻልም የሚል ህግ ወጣ ማለት ነው። ከዛ እሺ ብለን ተስማምተን ትንሽ ቆይተን ከህጉ አርቃቂው አንዱ ሰበሰበና ይሄ ህግ መታየት፣ ይሄ ደንብ መታየት አለበት አለ። እንደገና መታየት አለበት አለ። እንዴ ለምን? አይ በቃ ይሄ መከለስኛው አይደለን ህገ ደንቡን ያወጣ ነው፣ መስተካከል አለበት አለ። ከዛ አይ አይሆንም፣ ይሄማ ከሆነ ጥሩ አይሆንም ምናምን። በኋላ ሲፈተሽ እሱ ለካ አንዷን አፍቅሯል። ከዛ ውስጥ
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው ስንገበገብ አሃ ስናፍቀው አሄ የዘገየው የኔስ ነገር አሃ እንዴት እንዴት አይ ሆኖ ታየ።
ደስታ አጃቢዋም አጀባም ብዙ ነው። የጓደኝነት ውሃ ልክ፣ የቤተሰባዊነት ጥግ ግን መለኪያው ያኔ መከፋት ጓዙን ጠቅልሎ ጭጋጋማው ሐዘን ገጹን አጽልሞ እየመጣ ለታ ነው። ለዚህም የጓደኝነትን ክቡርነት በውሉ የተረዱት፣ የአብሮነትን ዋጋ የተገነዘቡት፣ ትላንት በወንድራድ ትምህርት ቤት ጥላ ስር የተማማሉት ጓደኛሞች የአለሁሽ አለሁህ ተምሳሌት ሆነው ዛሬ ድረስ አሉ።
አተረፍኩበት ምለው እነዚህን የመሳሰሉትና ወንድሞቼን አትርፌበታለሁ። እውነት ለመናገር በጣም መልካም ልጆች ናቸው።
በስራ አጋጣሚ ተለያይተን ነበር፣ ግን የተወሰነ ጊዜ ከዛ ተመልሰን ተሰባስበን በጣም ፍቅርን ያደራጀንበት ሰዓት ነው እና በናፍቆት ነው የምንገናኘው። ከዛ ሰዓቱ ያልቅብናል። አሁን እንግዲህ ትዳር መስርተናል፣ ሁላችንም የተለያየ ሰው በመሀላችን ገብቷል። ግን ያ ሰው ራሱ እኛን አክብሮ በፍቅር አክብሮን አብሮን ነው እንትን የሚያሳልፈው።
የኔም ቤተሰቦች እነሱ ያውቃሉ፣ የእነሱ ቤተሰቦች እነሱ ሁሉም እንታወቃለን። ሁላችን በቃ ቤተሰብ ሆናል ማለት ነው። ሲያገቡም አብረን ድረን ጨፍረን ዘፈን ልክ stage እንደምናደርገው እሷ እህታችን ስታገባ stage ነው የሰራነው ማለት ይቻላል። እና የኛ ልዩ ፍቅር ነው ያለን ማለት ይቻላል። እኔ መግለጽ የማልችለው በጣም ትልቅ ፍቅር ነው ያለን።
የኮተቤው የለው